ጤና ይስጥልን የተከበራችሁ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ በዛሬው በትግራይ የሕክምና ተቋማት ውድመትና የትግራይ የስነ ተዋልዶ ጤና አገልግሎት ያለበትን ደረጃ በተመለከተም ከመቀለ የተላከልን ብሎ አዲስ ስታንዳርድ የዘገበውን መረጃ እናጋራችኋለን። መልካም ቆይታ። ጥቅምት 2014 እኩለ ሌሊት ላይ በመቀሌ ሰፈራችን ጩኸት ይሰማል። ጠብ የተፈጠረ መስሎኝ ነበር። እኔና እናቴ ቦታው ስንደርስ ከስድስት በላይ የሚሆኑ ጎረቤቶቻችን በርከት በል ብለው በአንዲት ሴት ጩኸት የተነሳ ፊታቸው ላይ ፍርሃት አጥልቶ አየን። በዛችው ሰዓት በጨለማ በብርድና ቅዝቃዜ ውስጥ አንዲት ሴት የመጀመሪያ ልጇን እየወለደች ነበር። እርግጠኛ ነኝ ብዙዎቻችሁ እህቶች ወይም እኛ አጠገቧ ያለነው ለምን ስልክ በመደወል አምቡላንስ መጥራት እንዳቃተን ወይም መኪና አስነስተን ወደ ሆስፒታል ለመውሰድ እንደተሳነን ትጠይቁ ይሆናል። ትግራይ ለ3 ወራት ያህል ከበባ ውስጥ ነበረች። ለአብዛኛው ሰው የግንኙነት መቋረጥ የበይነ መረብ መዘጋትን ያመላክት ይሆናል። የትግራይ ሕዝብ ግን ለብዙ ወራት ያለ የስልክ አገልግሎትና ሌሎች የመገናኛ ዘዴዎች እየኖረ ይገኛል። ይህ ብቻ ሳይሆን ነዳጅ፣ የባንክ አገልግሎት፣ የእርዳታና የሕክምና አቅርቦቶች ወደ ትግራይ እንዳይደርሱ ተደርገዋል። በ2011 ዓ.ም በኢትዮጵያ ማዕከላዊ ስታቲስቲክስ ኤጀንሲ የተካሄደው አነስተኛ የስነ ሕዝብና ጤና ዳሰሳ እንዳመላከተው በትግራይ 94% የሚሆኑ ነፍሰ ጡር እናቶች ቢያንስ አንድ ጊዜ ለአቅመ ወሊድ ክትትል አገልግሎት ሲያገኙ፣ በሰለጠኑ የጤና ባለሙያዎች 81% የሚሆኑ እናቶች የወሊድ አገልግሎትና 73% የሚሆኑ እናቶች በ7 ቀናት ውስጥ የድህረ ወሊድ አገልግሎት እያገኙ እንደነበር ያሳያል። በያዝነው ዓመት ግን በትግራይ ጤና ጥበቃ ቢሮ የቀረበው ሪፖርት እነዚህ አሃዞች ወደ 16%፣ ወደ 21 በመቶና ወደ 19% መቀነሱን ያሳያል። ይህ የሆነው በዋናነት የትግራይ የጤና ተቋማት በመውደማቸው ነው። ድንበር የለሽ ሐኪሞች ከታህሳስ 2020 እስከ መጋቢት 2021 በትግራይ አካባቢዎች ባሉት 106 የጤና ተቋማት ባደረገው ግምገማም 73% የጤና ተቋማት የወደሙ ወይም የተዘረፉ ሲሆን 65% ደግሞ ሙሉ በሙሉ አገልግሎት የማይሰጡ መሆናቸውን ያሳያል። የትግራይ የጤና ስርዓት ልክ እንደ አብዛኛው በማደግ ላይ ባሉ ሀገራት ሁሉ የመጀመሪያ ደረጃ የጤና አገልግሎት አቅርቦት ላይ ያተኮረ ሲሆን፣ ይህም በግዛቱ ውስጥ በሚገኙ ገጠርና ሩቅ አካባቢዎች አነስተኛ ነገር ግን በርካታ የጤና ተቋማት ላይ ከፍተኛ ጥገኝነት እንዲኖር አድርጓል። እነዚህ ተቋማት ለእርዳታ ድርጅቶችና ሚዲያዎች ያላቸው ተደራሽነት ያነሰ ቢሆንም በዋናነት የውድመትና ዘረፋ ሰለባዎች ነበሩ። የጤና ተቋማት ውድመት በሴቶች የጾታዊና ስነ ተዋልዶ ጤና አገልግሎት የማግኘት አቅም ላይ ያሳደረው ተጽዕኖ ምናልባትም በ21ኛው ክፍለ ዘመን የሴቶችን ስነ ተዋልዶ መብቶች ለመቀልበስ ከተደረጉት ጥረቶች አንዱና ዋነኛው ነው። በትግራይ የጤና ተቋማት መውደማቸው ሆን ተብሎ በሴቶች የሚመራውን ዘርፍ ለማውደም ማነጣጠሩን ያሳያል። በትግራይ 60% የሚሆነው የጤና ባለሙያዎች ሴቶች ናቸው። ይህ የሆነው በከፊል የጾታዊና የስነ ተዋልዶ ጤናን ለማሻሻል የትግራይ ክልል ፖሊሲን ያካተተና የጤና ኤክስቴንሽን መርሃ ግብርን ጨምሮ ሁለተኛ ደረጃ ዲፕሎማ ያላቸው ሴት የጤና ባለሙያዎች በገጠር ቤት ለቤት እየሄዱ በነፍሰ ጡርና ለሚያጠቡ እናቶች ላይ የስነ ተዋልዶ ጤናን ለማሳደግ በመደረጉ ነው። በአሁኑ ወቅት የትግራይ ጤና ስርዓት በተንቀሳቃሽ ክሊኒኮችና በከተሞች ውስጥ በሚገኙ የጤና ተቋማት ብዛት ላይ የተመሰረተ ነው። በክልሉ እየተካሄደ ባለው ጦርነት የተነሳ አብዛኞቹ ከጥቅም ውጭ ሆነዋል። አብዛኞቹ ፋርማሲዎች ተዘግተዋል። ሆስፒታሎች ጓንት እንኳን ሳይቀር በድጋሜ ጥቅም ላይ ለመዋል ተገደዋል። ብዙ ሆስፒታሎች አስፈላጊ ኬሚካሎችና መሳሪያዎች ስለሌላቸው የላቦራቶሪ አገልግሎቶችን አቁመዋል። እንደ ሄሞግሎቢን ደረጃ ወይም ኮቪድ-19፣ የኤችአይቪ ወይም ሌሎች በግብረ ስጋ ግንኙነት የሚተላለፉ በሽታዎችን ላቦራቶሪዎች መመርመር አልቻሉም። የጤና ተቋማት ውድመት በሴቶች የጾታዊና ስነ ተዋልዶ ጤና አገልግሎት የማግኘት አቅም ላይ ያሳደረው ተጽዕኖ ምናልባትም በ21ኛው ክፍለ ዘመን የሴቶችን ስነ ተዋልዶ መብቶችን ለመቀልበስ ከተደረጉት ጥረቶች አንዱ ነው። የመገናኛና የባንክ አገልግሎቶችን መቋረጡም ተመሳሳይ ዕጣ አለው። በዩክሬን የኢንተርኔት አገልግሎት ከመቋረጡ በፊትም እንኳ ስፔስ ኤክስ ዩክሬናውያን ከዓለም ጋር እንዳይቆራረጡ የሳተላይት አገልግሎት ለማቅረብ ውሳኔ አስተላልፎ ነበር። በአንጻሩ ትግራይ ላይ ላለፉት 9 ወራት ምንም አይነት የቴሌኮሙኒኬሽን አገልግሎት አጥታ የነበረች ሲሆን፣ ከዛ በፊት ደግሞ በነበሩት 8 ወራት ውስጥ በከፊልና በመቆራረጥ ብቻ አገልግሎት ታገኝ ነበር። በጦርነቱ የተነሳ ሙሉ በሙሉ የተቋረጠው ኢንተርኔት አሁን 18ኛ ወሩን አስቆጥሯል። የእነዚህ አገልግሎቶች መቋረጥ በትግራይ ያሉ ባንኮች የደንበኞችን መረጃ ማግኘትም ሆነ ማዘመን እንዳይችሉ አድርጓቸዋል። ይህ የሆነው በትግራይ የተከፈቱ ሂሳቦች በሙሉ ለወራት በኢትዮጵያ መንግስት ከተጣለው እገዳ በተጨማሪ ነው።
በኢትዮጵያ መንግስት ከትግራይ የሚመጡ መረጃዎችን ለማፈን ያደረገው ሙከራም በጣም ጠንካራ ከመሆኑ የተነሳ የመንግስት ወታደሮች ከመቀለ ለቀው ሲወጡ የተባበሩት መንግስታት ድርጅትን የመገናኛ መሳሪያዎችን ዘርፈው ነበር የወጡት። መቀመጫቸውን ትግራይ ያደረጉ የቴሌቪዥን ማሰራጫዎችና በክልሉ መንግስት የሚተዳደረው የትግራይ ቴሌቪዥን ላይ ጨምሮ ያደረሱት ውድመትም አይዘነጋም። በእነዚህ ሁኔታዎች ምክንያት አንዲት ሴት ለመውለድ ከመረጠች ወይም ከተገደደች ለቅድመ ወሊድ እንክብካቤ አስፈላጊ የሆኑትን ቪታሚኖች የማታገኝ ሲሆን የጤና ተቋማት ምጥ ላይ ላሉ ሴቶች ተገቢውን እንክብካቤ የመስጠት አቅም የላቸውም። የቴሌኮሙኒኬሽንና የባንክ አገልግሎት መቋረጥ በሴቶች የስነ ተዋልዶ ጤና ላይ ግልጽ የሆነ አንድምታ ያለው ሲሆን ብዙ ሴቶች በገንዘብ ምክንያት ሕክምና ሳይደረግላቸው ወይም የጤና ባለሙያዎችን በወቅቱ ማግኘት ሳይችሉ ቀርቷል። ይህ ማለት የእርዳታ ድርጅቶችም ሆኑ መንግስት በአካባቢው ላይ ያለው ፍላጎት መከታተልና ምላሽ መስጠት አይችሉም ማለት ነው። የመሰረታዊ አገልግሎቶች እጦት በሴቶች ላይ በቤት ውስጥም ችግር ይጨመርባቸዋል ማለት ነው። የትግራይ የጤና ማዕከላት ህሙማንን መንከባከብ አለመቻላቸው ሴቶች በቤተሰብ ውስጥ የበለጠ ኃላፊነት እንዲኖሯቸው ያደርጋል። የመብራት እጥረት፣ የባንክ አገልግሎት መቋረጥና አስፈላጊ ነገሮች በገበያ ላይ አለመገኘት ሴቶች የቤተሰብን ፍላጎት ለማሟላት የበለጠ መስራት እንዲጠበቅባቸው ያደርጋቸዋል። ሌላው ምን ቀረም? በእርግጥ የሴቶችን የስነ ተዋልዶ መብቶችን በማረጋገጥ ረገድ ጠቃሚው ነገር የወሊድ መከላከያ መኖሩ ነው። በመቀለ ዙሪያ በተለያዩ ቦታዎች አምስት ፋርማሲዎችን ጎበኘው። አንደኛው የሚዋጥ የእርግዝና መከላከያ እንክብል ነበረው። ሌላው ደግሞ በመርፌ የሚሰጥ የወሊድ መከላከያ ነበረው። ከነዚህ ውጪ ሌላ ምንም ነገር የለም። ከተለመደው ዋጋ ከ3 እስከ 4 እጥፍ ይሸጣል። የመጨረሻዎቹ የውርጃ pills ትግራይ ውስጥ የሚገኙት ሰፈሬ በሚገኘው 11 ለካቲት ሆስፒታል ሲሆን ጊዜው ያለፈበት ከ2 ወር በፊት ነበር። በእነዚህ ሁኔታዎች ምክንያት አንዲት ሴት ለመውለድ ከተመረጠች ወይም ከተገደደች ለቅድመ ወሊድ እንክብካቤ አስፈላጊ የሆኑትን ቪታሚኖች የማታገኝ ሲሆን የጤና ተቋማት ምጥ ላይ ላሉ ሴቶች ተገቢውን እንክብካቤ የመስጠት አቅም የላቸውም። ለጨቅላ ሕፃናት ቢሆንም አስፈላጊ የሆኑ ምግቦች አይገኙም። ቢገኙ እንኳን ዋጋቸው ውድ ነው። እየተካሄደ ያለው ከበባ ሴቶችን ለጾታዊ ጥቃት ያላቸው ተጋላጭነትን ጨምሯል። በተለይ ሴት ተፈናቃዮች ለአደጋ ተጋልጠዋል። በምዕራብ ትግራይ በተካሄደው የዘር ማጽዳት ዘመቻ በርካታ ሰዎች የተፈናቀሉ ሲሆን ከነዚህ ውስጥ ግማሽ የሚሆኑ ሴቶች ናቸው። ከነዚህ ተፈናቃዮች መካከል አንዳቸውም ቢሆኑ ምግብ ወይም ሌሎች አስፈላጊ ነገሮችን ማግኘት አልቻሉም። አሁን ሴቶች በግዳጅ ወይም ሴተኛ አዳሪነት እንዲሆኑ እየተገደዱ ነው። የህፃናት ጉልበት ብዝበዛም እየተካሄደ ነው። በእነዚህ በተጨናነቁ የተፈናቃዮች ካምፖች ውስጥ ለሴቶችና ህፃናት የመኝታ ኮሪደሮች ባለው እጥረት የተነሳም የሴቶችን ለጾታዊ ጥቃት ተጋላጭነት እንደሚያሳድገው እሙን ነው። በትግራይ ለሴቶች የሚያስፈልጉትን ነገሮች ማለትም የሳሙናና ሌሎች መሰረታዊ የንጽህና መጠበቂያ ቁሳቁሶች እያለቁ ነው። ተስፋውስ ምንድን ነው? በትግራይ የሚፈጸመውን ከፍተኛ የሰብአዊ መብት ረገጣና ይህንን ኢሰብአዊነት የሚያረጋግጡ ልዩ ማስረጃዎች ቢኖርም በኢትዮጵያ ላይ አንድም ሀገር ወይም ዓለም አቀፍ ድርጅቶች ማዕቀብ የጣለ የለም። እንደውም የኖቤል ኮሚቴ በ2019 ለአብይ አህመድ ሽልማቱን ለመስጠት ባደረገው ውሳኔ እንደሚጸናም በይፋ አስታውቀዋል። የኮሚቴው ሰብሳቢ ለሲኤንኤን ዘጋቢ ዘይን አሽር እየተካሄደ ባለው ግጭት ውስጥ ትክክልም ሆነ ስህተት አለ ብለው እንደማታምን ገልጻ ግጭቱን የምግብ፣ አስገድዶ መድፈርና መሰረታዊ አገልግሎቶችን መሳሪያ ያደረገ ውስብስብ ግጭት ስትል ገልጻለች። ነገር ግን የሊቀመንበሯ መግለጫዎች የዓለም አቀፉ ማህበረሰብ አጠቃላይ ውግዘቱን ይዞት የሚመጣውን ኃላፊነት ለመሸሽ የሚደረግ ሲሆን የሆነ ውግዘቶች ጥልቀትና ግልጽነት ወይም በዓላማ ረገድም የሚጎላቸው ነው። በትግራይ ላለው ቀውስ በተለይ ከኮቪድ-19 ወረርሽኝ አንጻር በዓለም ላይ ያለ የጤና ቀውስ ያስከትለውን እጅግ አስከፊ መዘዝ የዓለም አቀፉ ማህበረሰብ ምላሽ ያስደንቃል። ሆኖም ግን በትግራይ ያለው የጤና ቀውስ ያስከተለውን ጉዳት በክልሉ ውስጥ ሊይዝ እንደሚችል መገመት ካለፈው ክፍለ ዘመን ዋና ዋና ሳይንሳዊ ግኝቶች ጋር ይቃረናል። እምነቶቻችን በጣም የተሳሰሩ ናቸው። ለሰብአዊ ጥፋት የሚኖረው ምላሽ ሰብአዊ ብቻ ሳይሆን በጣም ረጅም ዕድሜ ያስቆጠረውን የሰው ልጅ ጤናና ደህንነት ላይ የሚደረግ ኢንቨስትመንት ነው። እኔና እናቴ ከአልጋችን ተነስተን ከደቂቃዎች በኋላ አንድ ወጣት ሴት በደጃችን ላይ ቆማ ወደ እኔ ዞራ "እባክሽ መቀስ ልታመጪ ትችያለሽ?" አለችኝ። ልጅ ተወልዶ በዚያች ምሽት ሁላችንንም ካሰባሰበን ፍርሃትና ብስጭት ሌላ ተስፋም ተሰማን። ተስፋ ተሰማን። በምድር ላይ ካሉት ታላላቅ ጅማሮዎች ጋር አብሮ የሚመጣው የተስፋ አይነት፣ ተስፋ ለተሻለ ወደፊት፣ ተስፋ ለሰላም፣ ከሁሉም በበለጠ ደግሞ ተስፋ ለመልካም ጤንነት። አብራችሁን ስለነበራችሁ እናመሰግናለን።
ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር፣ ሰጋር፣ ሰጋረይ ሰጋር፣ ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣ እምቢ ኣነስ ኣይብርከኽን።